የኢፌዴሪ የከተማ ልማትና ኮንስትራክሽን ሚኒስቴር የዓለም የከተሞች ቀንን በማስመልከት በወርሃ ጥቅምት የተለያዩ መርሃ ግብሮችን አካሂዷል። የተሻለ ከተማ ለተሻለ ሕይወት በሚል መሪ ቃል ከተካሄዱት ሁነቶች መካከል የኢትዮጵያ ከንቲባዎች ፎረም ምስረታ፣ የክልላዊ ስፓሻል ልማት ፕላን ጥናትና የከተማ ላቦራቶሪ ማስጀመሪያ ውይይት እንዲሁም የአንድ ወሩ መርሃ ግብር ማጠናቀቂያ ስነ ስርዓት ይገኙበታል። የዛሬው ፕሮግራማችንም በእነዚህ መርሃ ግብሮች ላይ ትኩረት ያደርጋል። አብራችሁን ቆዩ። የከተማ ልማትና ኮንስትራክሽን ሚኒስቴር በወርሃ ጥቅምት ካካሄዳቸው መርሃ ግብሮች መካከል የኢትዮጵያ ከንቲባዎች ፎረም ምስረታ መርሃ ግብር አንዱ ነው። በሸራተን አዲስ ሆቴል የተካሄደውን ይህንን መርሃ ግብር በንግግር የከፈቱት የኢፌዴሪ የከተማ ልማትና ኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ መድረኩ የተዘጋጀበትን ምክንያትና ጠቀሜታ በተመለከተ ገልጸዋል።
ከተሞች ያላቸውን መልካም ዕድል፣ ጸጋና ተግዳሮት በወጉ የሚረዳ የከተማ መሪ የከተሞች የእርስ በርስ ግንኙነቶችን የማጠናከርና በጋራ የመስራት አስፈላጊነትን አጥብቆ ይሻል። በተለይም እንደ ኢትዮጵያ ባሉ የበርካታ እሴት ባለቤት የሆኑ ሕዝቦች በሚኖሩባቸው ከተሞች በከተማ መሪዎች መካከል መቀራረብ፣ ልምድ መለዋወጥና ለየከተሞቹ ብቻ ሳይሆን ለአገርም ጭምር የሚጠቅም የወዳጅነትና የአንድነት ስራ መስራት ይጠይቃል። ስለዚህ ይህን ትልቅ ዓላማ እንድናሳካ የኢትዮጵያ ከንቲባዎች ፎረም ምስረታ እጅግ አስፈላጊ በመሆኑ ዛሬ ከዚህ ወሳኝ ደረጃ ላይ መድረሳችንን ለማብሰር ከመላው ኢትዮጵያ ተሰባስበን በዚህ ታላቅ መድረክ ላይ ተገኝተናል። ክቡራትና ክቡራን፣ ከተሞች የፈጠራና የልህቀት ማዕከል፣ የህብረ ብሔራዊነት መገለጫና የብልጽግና መሰላል ናቸው። ከዚህ አንጻር በፍጥነት እየተስፋፉ ያሉ ከተሞቻችንን ከግጭት ርቀው ድህነት የሚሸነፍባቸው፣ ቴክኖሎጂ የሚያብብባቸው፣ የህዝቦች ወዳጅነትና ሰላም አብነት ሆኖ የሚታይባቸው የአብሮ መኖር ማሳያዎች እንዲሆኑ የኢትዮጵያ ከንቲባዎች ፎረም ጉልህ ሚና እንደሚኖረው ይታመናል። ዓለም በፈጣን ለውጥ ላይ የሚገሰግሱ በምቹ መኖሪያነት የሚጠቀሱ ከተሞችን እያበዛች ባለችበት በዚህ ዘመን ከተሞቻችን ነዋሪዎቻቸውን ወደዚህኛው የብልጽግና መንገድ የሚወስድ ባለራዕይ ከንቲባዎችና የከተማ አመራሮች ያስፈልጓቸዋል ብቻም ሳይሆን ይገባቸዋልም።
ከንቲባዎች በተናጠል በየከተሞቻቸው በጋራ በሚያቋቁሙት ፎረም አማካኝነት ሊፈጽሟቸው ይገባሉ ያሏቸውንም ነጥቦች ኢንጂነር አይሻ በንግግራቸው ጠቅሰዋል።
በዚህ ወቅት ከተሞቻችን ፍጹም ሰላማዊና ለኑሮ ምቹ ከማድረግ በላይ ምንም የቤት ስራ የለንም። ከተሞቻችን የጥፋት ኮሽታ ሳይሰማባቸው፣ ነዋሪዎች ሳይሳቀቁ በሰላም ውለው በቸር የሚያድሩባቸው፣ የዜጎች ጥሪት የሚወድምባቸው ሳይሆኑ ተሰርቶ የሚፈራባቸው፣ ባለሀብቶች መዋለ ነዋያቸውን አፍስሰው ራሳቸውንም ሀገራቸውንም የሚጠቅሙባቸው ሆነው እንዲቀጥሉ ላይ የማድረግ ትልቅ ኃላፊነት ተጥሎብናል። የከተሞቻችንን እንግዳ ተቀባይነት፣ አብሮ የመኖርና ሰርቶ በጋራ የመለወጥ እሴቶቻችን እንዳይሸረሸሩ ከንቲባዎቻችንና የከተማ አመራሮች ትልቅ የመሪነት ሚና ሊጫወቱ ይገባል። ለዚህ ደግሞ ሁሉም የከተሞቻችን የሚጋሯቸው የጋራ ችግር የሆኑትን ድህነትን፣ ስራ አጥነትን፣ የመኖሪያ ቤት እጦትን፣ ነዋሪዎችን የሚያማሩ የአገልግሎት አሰጣጥና ብልሹ አሰራሮችን፣ የመሰረተ ልማት እጥረቶቻችንንና የመሳሰሉትን ችግሮች ለመፍታት በከፍተኛ ቁርጠኝነትና ታማኝነት መስራት ይገባናል። በከተማ የሚኖሩ ወጣቶችን የስራ እድል በማጣት ጥለዋቸው ስደትን የሚመርጡባቸው ሳይሆኑ የስራ እድል የሚያገኙባቸው፣ ተረጋግተው ሕይወታቸውን የሚመሩባቸው እንዲሆኑ በማስቻል ብሎም የተለያዩ ማህበራዊ ምስቅልቅሎችን በመቀነስ ምሳሌ የሚሆኑ ከተሞችን ለመፍጠር ዛሬ እኛ ላይ የተጣለው ኃላፊነት እጅግ ከባድ ነው። ከዚህ በተጨማሪም የኮቪድ-19 ወረርሽኝ በከተሞች ላይ እያደረሰ ያለውን ጫናም በመጋራትና ወረርሽኙ በከተማ ነዋሪዎቻችን ኢኮኖሚያዊና ማህበራዊ ኑሮ ላይ የሚያደርሰውን ጉዳት በመቀነስ በኩልም ከተሞች ከምንጊዜውም በላይ በአንድ የምንቆምበት ጊዜ ላይ ነን። በዚህ አጋጣሚ ባለፉት 2 ዓመታት በሀገራችን ከተፈጠረው የብልጽግና የለውጥ ጉዞ ጋር ተያይዞ በየከተሞቻችን የሴት ከንቲባዎች ቁጥር ከፍ እንዲል መደረግ ብቻ ሳይሆን እነዚህ ሴት ከንቲባዎች በየከተሞቻቸው አመርቂ የሚባል ውጤት አስመዝግበው በመገኘታቸው የተሰማኝን ክብርና ለከንቲባዎቹም ያለኝን አድናቆት በእናንተ ፊት ለመግለጽ እወዳለሁ። በመጨረሻም ዛሬ የምንመሰርተው የኢትዮጵያ ከንቲባዎች ፎረም መንግስት የከተሞቻችንን የብልጽግና ማዕከል እንዲሆኑ የቀረጸውን ዓላማ ለማሳካት ህብረታችንን አጠናክረን በመስራት በአጭር ጊዜ የሚጨበጥ ለውጥ የምናመጣበት እንዲሆን እመኛለሁ። በጋራ ከሰራን፣ ከተባበርን ለኑሮ ምቹ በሆኑ ከተሞቻችን ውስጥ የወደፊቷን የበለጸገች ኢትዮጵያ የምናይበት ዘመን ሩቅ አይሆንም።
በኢትዮጵያ ከንቲባዎች ፎረም ምስረታ መርሃ ግብር ላይ ሁለት የውይይት መነሻ ጽሑፎች የቀረቡ ሲሆን transformational ከንቲባና ዘላቂ የከተሞች እድገት በሚል ርዕስ በዶክተር ቴዎድሮስ መኮንን የቀረበው ጽሑፍ አንዱ ነው። ጽሑፍ አቅራቢው በአፍሪካ የከተሞች መስፋፋት ምጣኔ እያደገ መምጣቱን በመጥቀስ በተለይ ኢትዮጵያ በምትገኝበት የምስራቅ አፍሪካ ያለው የከተሞች እድገት ቁጥር ፈጣን መሆኑን የጠቀሱት።
East Africa ላይ ስታዩት፣ የ East Africa ኢትዮጵያ የምትገኝበት የአፍሪካ ዞን ስናይ ከ2000 እስከ 2015 ድረስ ከፍተኛውን የሆነ የከተማነት እድገት urbanization rate ኡ ከሌሎች የአፍሪካ አካባቢዎች ስናይ በጣም በከፍተኛ ሁኔታ የጨመረበት ሂደት ነው። ይሄ ሂደት ለሚቀጥሉት 30 ዓመታትም ከዚህ በበለጠ ፍጥነት ይጨምራል ተብሎ ነው የሚታሰበው። ይሄ ማለት በሚቀጥሉት 30 ዓመታት ውስጥ በምስራቅ አፍሪካ የከተማ ውስጥ የሚኖረው ሰው ቁጥር ከሌሎች የአፍሪካ ሀገራት ጋር ሲነጻጸር በከፍተኛ ሁኔታ እየጨመረ የሚሄድበት ነው። ወደ ኢትዮጵያ ስንመጣ ደግሞ ከ1950 ጀምሮ ያለውን trend ነው የሚያሳየው። ይሄ trend አሁን ላይ በ2020 በ World Bank ሪፖርት መሰረት የኢትዮጵያ ውስጥ 21% አካባቢ የሚሆነው ህዝብ በከተማ ውስጥ ነው የሚኖረው። ይሄ percent ወደ 2040 እና 2050 አካባቢ ላይ ስንሄድ ወደ 40% ከፍ ይላል ተብሎ ነው የሚጠበቀው። ከዚህም ከፍ ሊል ይችላል። የኢትዮጵያ ወደ 4% ነው አመታዊ የ urbanization rate ኡ። ይሄ እስከ 5.2 ድረስ ሊያድግ ይችላል ተብሎ ነው የሚጠበቀው። ከዚህ አኳያ trend ኡን ስናየው በሚቀጥሉት አሁን አሁን ላይም የምናየው ነገር ይኖራል። በሚቀጥሉት አመታት ግን በሚቀጥሉት 10፣ 20፣ 30 ዓመታት ውስጥ ከተሞች በአብላጫው ኢትዮጵያንም ጨምሮ በህዝብ ቁጥር እየጨመሩ ነው የሚሄዱት።
ጽሑፍ አቅራቢው የከተሞችና የነዋሪዎቻቸው ቁጥር መጨመር ሊኖረው የሚችለውን ጥቅምና ጫናም በተመለከተ አብራርተዋል።
የከተሞች እድገት ጥቅሞች የሚያመጣቸው ጥቅሞች አሉ፣ የሚያስከትላቸው challenge ኦችም ይኖራሉ። ጥቅሞቹን ስናይ በስፋት የኢንዱስትሪዎች ከተሞች ሲስፋፉ የኢንዱስትሪ ዞኖች ይስፋፋሉ። የስራ እድል service sector ኡም manufacturing sector ኡም ስለሚያድግ የስራ እድል በከፍተኛ ሁኔታ ይጨምራል። የትምህርት ተቋማት በስፋትና በጥራት ከተሞች ላይ በስፋት ይገኛሉ። በራሱ የከተማ ህይወት ከገጠር ህይወት የቀለለ ነው። በተለያዩ ምክንያቶች በ service ኡም በ infrastructure ኡም በተለያዩ ምክንያቶች የከተማ ህይወት በራሱ attractive ነው። የማህበራዊ የሆኑ infrastructure ኦች፣ አገልግሎቶች በስፋት ከተማ ላይ ይገኛሉ። ለቴክኖሎጂ፣ ለ financial ተቋማት፣ አስተዳደራዊ ስራዎች እንኳን በተሻለ መልኩ ዜጎች በተሻለ መልኩ አስተዳደራዊ ስራዎች፣ ተግባራት፣ service ኦችን ከገጠር ይልቅ ከተማ አካባቢ ላይ ማግኘት እድሉ ስለሚኖር፣ ከዛ በተጨማሪ cosmopolitanism ስለሚፈጥር ከተለያየ ማህበረሰብ የተወጣጣ ግን የራሱ ማንነትን በከተማ ውስጥ የራሱ ማንነትን እየፈጠረ የሚሄድ ሁኔታ ስለሚፈጥር እሱም በዛው ይመጣል። Interest articulation እና የተጎጂ የሆኑ የማህበረሰብ ክፍሎች ከገጠራማዊቱ አካባቢዎች ይልቅ ከተማ ላይ መብቶቻቸው የመጠበቅ እድል የሰፋ ስለሆነ የ mass media coverage ኡ፣ የገበያ access to market፣ ሌሎችንም መጥቀስ ይቻላል። በእነዚህ ምክንያቶች ማህበረሰብ ከገጠሩ ክፍል ወደ ከተማ ፍልሰቱ ያፋጥነዋል። ከዛ ጎን ለጎን ግን የሚያመጣቸው ደግሞ ችግሮች ይኖራሉ። ከተማነት በራሱ የሚያመጣቸው ፈታኝ የሆኑ ነገሮች አሉ። Slums መስፋፋት፣ የ sanitation፣ health፣ የወንጀሎች መስፋፋት፣ የቤት በተሻለ መንገድ ማረፊያ የሆነ ጎጆ የማግኘት ችግር፣ የ traffic congestion ኑ፣ urban sprawl ኡ፣ gentrification ኑ የማህበረሰብ አንድ ይሄ concept ምናልባት clear ማድረግ ካለብኝ አንድ አካባቢ ላይ ሰዎች መኖር ይጀምራሉ።
ከዛ በኋላ ገንዘብ ያለው የካፒታሊስቱ section እዛ አካባቢ ላይ ሄዶ መሬት ይገዛል ወይ ቤት ይገዛል። ከዛ ያንን የመጀመሪያውን ሀብታም ሰዎች ሌሎች ሀብታሞች እያዩ ይመጣሉ። ሌሎች ሀብታሞች ያንን አካባቢ የተቆጣጠሩት ሲሄዱ መጀመሪያ ቦታውን ይዞ ያለው ሰው ደግሞ ከዛ እየለቀቀ ወደ ሌላ ቦታ እየሄደ የሚመጣበት ሂደት ነው። ይሄ gentrification የሚባለው የአካባቢ ብክለት ያመጣል። የ energy consumption ኑ ችግር ነው። የ water consumption ኑም በ quality ም በጥራትም ማህበረሰቡ የሚጠይቀውን ያክል ማዳረስ challenge እየሆነ ይሄዳል። Waste management system ኡም squatter settlement ኡም የዚህ ከዛ ደግሞ እነዚህ ችግሮች ከጥቅሙ አኳያ ችግሮቹ እየበለጡ ሲሄዱ ወደ social disobedience እና unrest፣ chaos፣ ግጭቶች የመፍጠር ሂደት ሊያመጣ ይችላል።
ከዚህ አንጻር የከተሞች አስተዳደሮች የከተሞች መስፋፋትና የሕዝብ ቁጥር የሚያመጣውን ጫና ከማቃለል አንጻር ሊከተሏቸው ይገባቸዋል ያሉትን አቅጣጫም ጠቁመዋል።
እነዚህ ነገሮች በተሻለ መንገድ manage ከተደረጉ ወደ city ቅድም ወዳነሳሁት የከተማ የተሻለ ከተማ ወደ መፍጠሩ ይሄዳል። እነዚህ ነገሮች ደግሞ ፍላጎቶችን በስርዓት address ማድረግ ካልተቻለ ቻሌንጁ እየጨመረ ይሄድና ቅድም ወደ አነሳሁት ወደ social unrest ሊሄድ ይችላል። በዚህ መሀል ይሄ concept ይፈጠራል። The tragedy of the mayor ይታያል በግልጽ። እነዚህ አቅጣጫዎች ናቸው። መሀል ላይ ከንቲባው አለ። አቅጣጫዎቹ ወደ ተለያየ መንገድ ነው የሚያሳዩት። እንግዲህ ያለበት ሁኔታ ይወስናል። ይሄንን በጣም የተለያየ አቅጣጫ ፍላጎቶቹ ናቸው የሚጎትቱት። የተለያዩ actor ኦች ናቸው ጫና የሚያሳድሩትና እነዛን articulate አድርጎ በስርዓቱ የመምራት tragedy ን ይፈጥራል። Tragedy of the mayor ን ይፈጥራል። ስለዚህ ምንድን ነው መሆን ያለበት ሲባል ይሄ is framework፣ የ transformational mayor framework ኡ ነው። መሀል ላይ multi level governance አለ። Multi level governance ማለት በተለያየ ደረጃ አስተዳደራዊ መዋቅሮችን መያዝ፣ ማቋቋም፣ multi level በተለያየ መንገድና ለተለያየ ፍላጎት መልስ የሚሰጥ ተቋማዊ አደረጃጀት እንዲኖረው ያስፈልጋል። በእነዚህ በተቋሚ ተቋማት መካከል ያሉትን ግንኙነቶች ማጠናከር፣ networking፣ በተለያየ level ላይ ያሉትን መዋቅሮች ኔትወርክ መፍጠር ይጀምራል። አሰራሩ ደግሞ ዴሞክራቲክ መሆን መቻል አለበት። እነዚህን ሶስቱን ነገሮች መያዝ አለበት። Multi level governance መፍጠር አለበት። Networked governance መፍጠር አለበት። Democratic governance መፍጠር አለበት። Democratic governance ስንል በውስጡ ሰባት ስምንት ነገሮችን ይይዛል። አስተዳደሩ አሳታፊ መሆን አለበት። ግልጽነቱ የተጠበቀ መሆን አለበት እያልን የምንጠቅሳቸው ብዙ ነገሮች ይኖራሉ። እነዚህን ሶስቱን ነገሮች ለመፍጠር ደግሞ የ political leadership ያስፈልጋል። የ socio economic leadership ኡ ያስፈልጋል። Cultural leadership ኡ ያስፈልጋል። የ political leadership ኡ ስናይ vision ሊኖር ይገባል። አንድን ከተማ በኃላፊነት የሚመራው አካል ለምሳሌ በ10 ዓመት ውስጥ የት ነው መውሰድ የምፈልገው የሚለውን vision ሊኖረው ይገባል። የት ነው የምወስደው? ግልጽ የሆነ የሚታይ vision ሊኖር ይገባል። ከዛ አኳያ ያንን vision ለማስፈጸም የሚያስችል commitment ኡ ሊኖረው ይገባል። እነዛን commitment ኦች ደግሞ ወደ ተግባር ለመቀየር ውሳኔ መስጠት ያስፈልጋል። ከዛ ወደ socio economic leadership ስንል resource ን መፈለግ ያስፈልጋል። የማህበረሰብ የአንድ ከተማ ማህበረሰብ ፍላጎቶቹ ምንድን ናቸው? ፍላጎቶቹን መለየት፣ interest articulation ኑ ያስፈልጋል። ፍላጎቱን ከተለየ በኋላ ደግሞ prioritize ማድረግ ያስፈልጋል። የትኛው ፍላጎት በየትኛው ጊዜ በየትኛው resource የሚለውን ያስፈልጋል። የማህበረሰቡን የዛን ከተማ ማህበረሰብ value ን፣ norm ኡን ማወቅ፣ መጠበቅ፣ ማስጠበቅ ያስፈልጋል። ከ cultural leadership ስናይ ደግሞ inward looking ያስፈልጋል። ከተለያየ ቦታ ወደ ተለያየ ቦታ አይቶ የተለየ ባህልን ከማምጣት ይልቅ እዛው ከተማ ውስጥ ያለውን፣ እዛው ሀገር ውስጥ ያለውን ባህል ማየት ያስፈልጋል። Indigenous knowledge ኡን፣ indigenous innovation ን ማየት ይጠይቃል። እነዚህ ነገሮች ከተቀናጁ እና በግልጽ አንድ ላይ መምጣት ከቻሉ፣ multi level governance ከተፈጠረ፣ network governance ከተፈጠረ፣ እነዚህ multi level ላይ ያሉ መዋቅሮች ኔትወርክ ሰርተው democratic nature መፍጠር ከቻሉ transformed city፣ የተቀየረ ከተማ፣ sustainable የሆነ፣ ለነዋሪዎቹ ምቹ የሆነ ከተማን መፍጠር ይቻላል።
በቀጣይ የቀረበው ጽሑፍ ደግሞ የከንቲባዎች ፎረም መመስረቻ ሰነድ ሲሆን አቅራቢው የከተማ ልማትና ኮንስትራክሽን ሚኒስትር ዴኤታ ዶክተር መስፍን አሰፋ የከንቲባዎች ፎረም ምስረታን አስፈላጊነት በተመለከተ ገለጻ አድርገዋል።
በቀጥታ ወደ መግቢያው ስንገባ እንግዲህ ከተሞች የእድገት፣ የምርታማነት፣ የብልጽግና ማዕከሎች ናቸው። እንግዲህ በህዝብ ብዛት እየፈጠነ እየመጣ ስላለ ያንን የሚያስተዳድር በስርዓቱ የሚመራ አመራር ሊኖር ይገባል። ስርዓት ሊኖር ይገባል። እንደገና በሀገራችን እንግዲህ የአስተዳደር ስርዓቱ ኋላ ቀርና ያልዘመነ የነበረበት ሁኔታና አሁንም ሄዶ ሄዶ በዚህ ከፈጣን ከተማ እድገት ጋራ ያልተመጣጠነ መሆኑን ማንሳት እፈልጋለሁኝ። እስካሁን ባለው አሰራር እንግዲህ ከተሞች በአሰራርም በተለያዩ መንገድ እየተገናኙ አንዳንድ ስራዎችን አንዳንድ የለውጥ ስራዎች የሚሰሩበት ሁኔታ የመረጃ የልምድ መለዋወጥ ጥረቶች በመልካም ጎኑ ሊነሱ የሚችሉ ጥረቶች በሀገራችን እንደ ዓለምም በብዛት የተከደበት ሁኔታ ነው ያለው። ስለሆነም ብዙ መድረኮች አሉ። በሀገራችን እንደ ኢትዮጵያ ወደ 3 ትልልቅ መድረኮች አሉን። በኋላ ላይ አነሳቸዋለሁና እነዚህ ይሄም ተጨማሪ መድረክ ነው ማለት ነው። ይሄ ፎረም ተጨማሪ ያንን ከዛ ጋር የሚጣረስ ወይንም ደግሞ ያኛው ላይ ተደራቢ ሆኖ የሚመጣ ሳይሆን ከዛ ጋር አጋዥ ሆኖ በከተሞች የሚመጣውን ከተሞችን የምርታማነትና የብልጽግና ማዕከልን ለማድረግ በሚሰራ በሚካሄድ ሂደቶች ውስጥ ከፍተኛ ሚና ያለው መሆኑን ነው ማለት ነው። የሀገር ውስጥ ተሞክሮ ስናይ እንደ ኢትዮጵያ እስከ ዛሬ የካንቲባዎች ፎረም የለንም። ዛሬ ነው የምናቋቁመው ማለት ነው። ግን ሌሎች ተመሳሳይ ውጤት ሊያመጡ የሚችሉ ልምድ የሚለዋወጡበት ካንቲባዎች ተገናኝቶ ልምድ የሚለዋወጡበት መድረኮች ነበሩ። ተሞክሮዎች የሚቀመርበት የሚስፋፋበት መድረኮች ነበሩ። በከተማ ልማትና ኮንስትራክሽን ዘርፍ ወይንም ደግሞ በከተማ ልማትና ኮንስትራክሽን ሚኒስቴር እየተመራ የነበረው የሴክተር ጉባኤ መውሰድ ይቻላል። በተለይ እቅድ ላይ ተወያይቶ ተግባብቶ ልምድም እየተለዋወጡ የሚሄዱበት ሁኔታ ነው ያለው። የኢትዮጵያ ከተሞች ትብብር መድረክ አለ። የኢትዮጵያ ከተማዎች አንድ ላይ መጥቶ ድጋፍ የሚደራረጉበት የከተሞች ትብብር መድረክ የሚል አለ። ሌላው የከተሞች ፎረም የሚል በየ2 ዓመቱ አንዴ የሚካሄድ ያለበት ሁኔታ ነው ያለው። እንግዲህ የኢትዮጵያ ካንቲባዎች ፎረም አስፈላጊነቱ ካንቲባዎች የሚያስቡትን፣ የሚያቅዱትን፣ የሚተገብሩትን አጠቃላይ በሀገሪቱ ፖሊሲ ላይ የራሳቸው አሻራ አላቸው፣ የራሳቸው ተጽዕኖ አላቸው። ሌላ ብዙ ካንቲባዎች በድህነት ቅነሳ ላይ ያላቸው ጫና ከፍተኛ ነው። በሶስተኛ ደረጃም የምናየው ካንቲባዎች በሚመራቸው ከተማዎች አጠቃላይ መልካም አስተዳደርን በማስፈንም ሆነ እድገትን በማምጣት ከፍተኛ ሮል አላቸው፣ ግን ብቸኞች አይደሉም ነው። ምክንያቱም በብዙ ሀገር እንደምታየው ካንቲባዎች በከተሞች ላይ ያሉትን መሰረተ ልማት ማስፋፋት፣ የስራ አጥነትን መቀነስ፣ ኢንቨስትመንትን ማስፋፋት፣ ገቢን በመጨመር በብዙ ነገሮች ላይ የነሱ አሻራ ያለበት ሁኔታ ነው ያለው ማለት ነው። በመሆኑም የከተሞች ያሉባቸው ዋና ዋና ችግሮችን ለመቅረፍ የካንቲባዎች የጋራ መድረክ ያስፈልጋል። አንዳንዴ አይታችኋል። በተመሳሳይ ቶፖግራፊ ላይ በተቀራራቢ ቦታ ላይ አንዳንድ ከተማ በጣም boom አድርጎ በፈጣን ሁኔታ እያደገ ሲሄድ፣ አንዳንዱ ደግሞ እዛው ጋር የሚቀርበት ሁኔታ አለ። ይህ መሆን የለበትም ነው ትልቁ የዚህ ፎረም ዓላማ። ካንቲባዎች እየተደጋገፉ እየተረዳዱ ልምድን እየተቀያየሩ ለውጥ እንዲያመጡ ነውና አንዱ በጣም እየፈጠነ እያደገ ሌላው ደግሞ በነበረበት ወይንም ደግሞ ከነበረበት ወደ ኋላ የሚሄድባቸው ሁኔታዎች የሉምና ልምድ ልውውጡ የሚደረግባቸው ነው። በተለይ የልምድ መለዋወጥ ካጋጠማቸው ችግሮች ለመማር የተሻለ ስራ የሰራ ከተማ ካንቲባ ልምድ የሚቀርብበት ነው። የዛሬ 2 ዓመት ስንገናኝ ከዛ በፊትም ማለት ነው ያው ቦርዱ ያስቀምጣል። ይሄ የኛ mandate አይደለም። በኋላ ቦርዱ በሚያስቀምጠው መሰረት በአዲስ አበባ ከተማ ላይ የተሰራው መልካም ተሞክሮች ይቀርባሉ። በአዳማ ይሁን በጎንደር ላይ ይሁን የተለየ ውጤት የተገኘባቸው ደቡብ ካሉት ከተማ በሐዋሳ ላይ ይሁን ልምዶቹ እየቀረቡ ለውጥ ልምድ የሚለዋወጡበት ሁኔታ ነው ያለው። ስራው ተገምግሞ ውጤታማ መሆኑ ስታመን የሚሸለምበት ሁኔታ ነው ያለው። በዚሁም የከተማ ተጨማሪ የልማት ገቢና ፕሮጀክት ድጋፍ የሚያገኙበት ሁኔታ ይመቻቻል ማለት ነው። በከተሞች መካከል ፉክክር እንዲፈጠር በተለይ በእድገቱ ጋር ከተማ ላይ ለውጥ ከማምጣት አንጻር ፉክክር እንዲደረግ ነው።
በቀረቡት ሰነዶች ላይ ከተሳታፊዎች አስተያየትና ጥያቄዎች ቀርበው ውይይት ተደርጓል።
እኔ ሁለቱም ሰነዶች እጅግ በጣም አስተማሪ ናቸው ብዬ እወስዳለሁ። ጥሩ ሰነዶች ናቸው። ሰነድ ሲጀመር ያው ክፍተት ሊኖር ይችላል። በሂደት በቀጣይ እየተስተካከለ እየታረመ የሚሄድ ይሆናል የሚል ሀሳብ ነው ያለኝ።
ከተማ የቴክኖሎጂ፣ የእድገት፣ የብልጽግና ማዕከል ነው። ስለዚህ አጠቃላይ ያሉን ሀብቶችን በአግባቡ አሟጠን እየተጠቀምን ነው ወይ የሚለውን ነገር ቆም ብለን እንድናይ የሚረዳ ነው። ስለሆነም ያው ከተሞች ከተማ ላይ ያለው ነገር ፍላጎትና አቅርቦት አሁን እንደ ችግር እንደ challenge በዚህ መድረክ ላይም ማንሳት ያለብን ነገር አንድ transformational mayor ወይም ቻሌንጅን ማለፍ የሚችል ከንቲባ ሲመራ የሚያጋጥመው መከራ ሊኖር ይችላል። እነኚህ challenge ኦችን ማለፍ ያስፈልጋል። አንዱ challenge የ commitment ችግር ሊሆን ይችላል። ሁለተኛ የ communication ችግር ነው። ስለዚህ communication ኣችን በአግባቡ አስተካክለን two way communication ያስፈልጋል ከተማን ስንመራ። ይህንን እያደረግን ነው ወይ ብለን ስናይ እዛ አካባቢ ያሉ challenge ኦች አሉ። ስለዚህ communication ማስተካከል ያስፈልጋል። አንድ ከንቲባ ሲመራ ራዕይ ሊኖረው ይገባል። ቀጥሎ motivation ሊኖረው ይገባል። Efficient የሆነ management ያስፈልገዋል።
Transformational mayor ተብሎ የተቀረበው ጥናት ላይ conceptual ነው፣ ጥሩ ነው። ግን ምን ቢሆን mayor ኦች ውጤታማ ይሆናሉ፣ በምን መልኩ appointed ወይ ቢመረጡ? ምክንያቱም ያው ጥናት ብዙ ጊዜ conceptual ስናቀርብ ጠቋሚም ነገር እንደው ሀሳቡ ብቻ ተንሳፎ እንዳይቀር ከኛ ከኢትዮጵያ ተጨባጭ ሁኔታ ምን ቢሆን ጥሩ ነው? ምክንያቱም አሁን ብዙ ጊዜ ከተሞች ከንቲባ አሿሿም ኢትዮጵያ ውስጥ በ political አባልነትና ከዛ ጋር የተያያዘ ነው። ግን ምን ቢሆን ጥሩ ይሆናል? ምክንያቱም አሁን ቅድም አንተም paper ኡ ላይ መጨረሻ ላይ ስጨርስ frustrate ያደርጋቸዋል፣ ያረካቸዋል። እኔ ባለው እንትን በጣም frustrated የሚሆኑ ይመስለኛል። ምክንያቱም ሁለት እንትን ይዘው ስለሚገቡ ህዝቡንም ማስደሰት፣ የመረጣቸውንም ፓርቲ ማስደሰት እና እሱ ጋር ግልጽ ሆኖ እንትን ቢል ጥሩ ነው ብዬ አስባለሁ።
ከተሳታፊዎቹ በቀረቡት አስተያየቶችና ጥያቄዎች ላይ ከመድረኩና ከሚመለከታቸው አካላት ተጨማሪ ሀሳቦችና ምላሾች ተሰጥተዋል።
አምላኩ እባላለሁ። በሚኒስቴር መስሪያ ቤቱ የዚህ ፕሮግራም የሚያስተባብረው ቢሮ ኃላፊ ነኝ። አንድ ከንቲባ እንደ leader የሚጫወተው የፖለቲካ ሚና ብቻ ሳይሆን የ technical ሚናም ስላለው አንዱ መተኮር ያለበት ከ planning ጋር የተያያዘ ነው። የ capital investment plan ስናቅድ እንዴት አድርገን ነው እያቀድን ያለ ነው? ህዝቡ ያመነበትን prioritize አድርገን እቅዶቹን አውቀን መዝነን በዛ መንገድ እየሄድን ነው ወይ የሚለው ነገር በደንብ መተኮር ያለበት ይመስለኛል። ሁለተኛው ማቀድ ብቻ አይደለም፣ implement ማድረግ ይጠይቃል። የታቀደን ስራ ወደ implementation ስናወርድ የተለያዩ ፕሮጀክቶች በእያንዳንዱ ከተሞች ውስጥ ይገኛሉ። እነዚህም ፕሮጀክቶች ሌት ተቀን ምን ያህል እናውቃቸዋለን? ምን ያህል እየተከታተልን እንገመግማለን? ለመዘግየታቸው ምንድነው ችግሩ ብለን ችግሩን ለመፍታት ምን ያህል ጥረት አድርገናል የሚለው በደንብ መታየት አለበት። ምክንያቱም መሪ መወሰን አለበት። ስለዚህ የፕሮጀክቶችን አፈጻጸም ላይ ያሉ delayance ኦች ምንድን ናቸው ብሎ ማየት መመልከት ያስፈልጋል። ከዛ በኋላ እንደሚታወቀው በ management cycle ውስጥ evaluation አንዱ fundamental ነገር ነው። ስለዚህ የተሰራን ስራ output ኡ ህዝቡን የሚያስደስት መልካም ነገር ነው ወይ የተገኘው፣ በብድርና በእርዳታ የመጣ ገንዘብ ነውና ይህ ምን ያህል ፍሬያማ ሆኗል ብሎ መገምገም ከእያንዳንዱ ከንቲባ ይጠበቃል።
Transformational mayor ስንል አንደኛ visionary መሆን መቻል አለበት። እይታ ሊኖረው ይገባል። ይሄ vision vision ሲባል ሲደጋገም ግልጽ መሆን አለበት። አንድ ከንቲባ ቦታው ላይ ሲቀመጥ ለምሳሌ term ኡ 5 ዓመት የሚቆይ ከሆነ በ5 ዓመት ውስጥ ቅድም የተነሳው ይሄ turnover ኡ consider ይደረግልኝና 5 ዓመት ነው ከሆነ በ5 ዓመት ውስጥ ያንን ከተማ የት ለማድረስ ነው የሚፈልገው?
ምን ስዕል አለው ጭንቅላት ውስጥ? እዛች ከተማ ላይ ምን ለመስራት አስቧል? ያችን ከተማ ወዴት ለመቀየር አስቧል? ይሄ ከ vision ኑ ጋር የሚያያዝ ነው። የሳለውን ከተማ ወይ ደግሞ ፈጥራለሁ ያለውን ከተማ ደግሞ ለማሳካት ምን ስትራቴጂዎች አሉት እጁ ላይ? ምን አይነት መንገድ ነው የሚሄደው? Tool ኦቹ፣ method ኡ ምንድን ነው የሚለውን መታየት አለበት። ከዛ resourceful መሆን መቻል አለበት። ቅድም በተደጋጋሚ ሲነሳ ሰምቻለሁ። የበጀት እጥረት actually ሊኖር ይችላል። እኔ detail ኡን አላውቀውም። ግን ደግሞ ከንቲባው እንደ ከንቲባው resource ን generate ሊያደርግባቸው የሚችሉትን መንገዶችን መፍጠር መቻል አለበት ብዬ አስባለሁ። አንዱም quality እሱ ስለሆነ ምናልባት የ source of የ resource ን ምንጭ ማስፋት የሚችል መሆን መቻል አለበት። ይሄ ከራዕዩ ጋር ነው የሚመጣው፣ ከ vision ኑ ጋር ነው የሚመጣው። ይሄ ሊኖረው ይገባል። ከዚሁ ጋር በተጨማሪ ደግሞ ያለውን resource በአግባቡ መጠቀም መቻል አለበት። Steward መሆን መቻል አለበት። ያለውን resource በተቻለ መጠን efficient መሆን መቻል አለበት። Waste ን መቀነስ መቻል አለበት። የታሰበውን ግብ በትንሹ efficiently መጠቀም መቻል አለበት ብዬ አምናለሁ። ከዛ communicative መሆን አለበት። ያሰበውን፣ ሊሰራ ያሰበውን፣ ያቀደውን communicate ማድረግ አለበት። አብረውት ከሚሰሩት፣ ስራውን ከሚሰራለት ማህበረሰብ፣ ከተለያዩ stakeholders ጋር ሀሳቡን share ማድረግ አለበት። እሱ የእሱን ሀሳብ share ያደርጋል፣ feedback ይቀበላል። ሀሳቡን ከተለያየ ወገን የመጣውን አጠናክሮ ወደፊት መሄድ መቻል አለበት። ከዛ በመቀጠል pragmatic መሆን አለበት። What is useful is what works። በአንድ መንገድ ብቻ ትክክል ይሄ መንገድ ነው ብሎ መሄድ አይጠበቅበትም። እንደየ context ኡ እንደየጊዜው የሚጠቅሙትን ይሰራሉ ብሎ ተግባር ላይ መዋል አለበት። ከዛ ውጪ ደግሞ በተቻለ መጠን ዲሞክራቲክ መሆን መቻል አለበት።
ብዙ አይነት layer ኦች ሊኖሩን ይችላሉና resource ን እንደ እንትን ላናማክል እንችላለን። ግን ባለው resource በሌለው resource ምን ለውጥ አምጥተዋል የምለው ነገር ብገመገምና በዛ ብሸለም የምሸለመውም ያ ነው። Resource ኡ ታይቶ ብዙ አስፋልቶች ሊሰሩ ይችላሉ። በአስፋልት ብዛት ላይገመገም ይችላል። ሰውየው resource ስላለው ረዥም አስፋልት ሊሰራ ይችላል። አንድም ሜትር አስፋልት ሳይሰራ ግን ምርጥ ከንቲባ ሆኖ ሊሸለም ይችላል። እዛ ጋር ባደረገው አስተዋጽኦ፣ እዛ ጋር ባደረገው ለህዝብ የህዝብን ተጠቃሚነትን በማምጣቱ ባደረገው ውጤት ተገምግሞ በዛ ሊታይ ይችላል።
ዘግይቷል የተባለውን ነው ሁላችንም ብንወስድ ጥሩ የሚሆነው። ምክንያቱም ከታሪካዊ አመጣጡ ቅድም ሲቀርብ እንደነበረው በርካታ ዓመታት ያስቆጠሩ ጠንካራ የሆኑ የሚደጋገፉ ከራሳቸው አልፈው ለሌሎች አገራት የተረፉ ፎረሞች፣ የሜየሮች ፎረም እንዳለ ሁሉ እኛም ሀገር ይሄንን አድርገን የመደጋገፉን ባህላችንን ብናሰፋ ኖሮ ዘግይተናልና አሁን ቶሎ ብለን ወደ track ኡ መግባት አለብን። የሌላውን ዓለም አካሄድም ለማየት ከዛም ለመማር ራሳችንንም በዛ ልክ ለመለካት ያለንበትንም ደረጃ ለማወቅ በጣም አስፈላጊና የዘገየ ነው የሚለውን እኔም ወስዳለሁኝ። ስለዚህ ምንም እንኳን ቢዘገይም አሁን ያለንበት ሁኔታ ደግሞ ወደዛ ብንሄድ ጠቃሚ ስለሚሆን ካቀድናቸው እቅዶች አንጻርም ተደጋግፎ መስራት፣ ተጋግዞ መስራት፣ ተቀናጅቶ መስራት እጅግ በጣም አስፈላጊ የሆነበት ጊዜ ላይ ስላለን ይሄንን የዘገየ መድረክም ቢሆን አሁን ቶሎ ብለን ወደ ስራ ካስገባ ነውና ከዚህ የተሻለ ውጤት ማግኘት ከቻልን ቢረፍድም ቢዘገይም አልረፈደም አልመሸም የሚለውን ወስደን ወደ ስራ ቶሎ ማስገባቱን ብናይ ነው የሚሻለው የሚለውን ብንወስድ ጠቃሚ ይመስለኛል። ሌላው እንግዲህ ከንቲባዎችን ብቻ ቁጭ አድርጎ ማናገር አልተለመደ ሊሆን ይችላል እንደ ሀገር። ስለዚህ ለመጀመሪያ ጊዜ እንግዲህ ምናልባት ቢያንስ ባለፈው አንድ አመት እንዲህ አይነት መድረክ እኔ አልገጠመኝም። ምናልባትም ከእናንተ በታች ያሉ ይሄን ስራ በቀጥታ የሚሰሩ ኮንስትራክሽን ቢሮ ኃላፊ፣ ከተማ ልማት ቢሮ ኃላፊ የሆነ ጽህፈት ቤት ሆኖ ነው ስንገናኝ የኖር ነው ማለት ነው። ከዚህ ቀደም ምናልባት እንዲህ አይነት መድረኮች በፎረሞቹ አይታችሁ ሊሆን ይችላል። ነገር ግን መነጋገር ያለብን እንደ ሚኒስቴር መስሪያ ቤት፣ እንደ ፌዴራል ተቋም ከክልሎች ጋር ቢሆንም ክልሎች ደግሞ ያንን ስራ አሁንም ከማስተባበር ያለፈ role የላቸውም። በቀጥታ የከተማ ልማት ስራ የሚተገብር ኃይል ዛሬ መተግበር ብቻም አይደለም እየመራ ያለው ኃይል ይሄ ነው ብለን ነው የምናስበው። ግን ደግሞ የኢትዮጵያ ከተሞች እነዚህ ብቻ አይደሉም።
117ቱ ከተማ ግን በቀጥታ የሚሰራውን ስራ በጋራ እየሰራን በሁለቱም መንገድ እየተነጋገርን እየሰራንባቸው ያል ቀጥታ ድጋፍ የሚደረግላቸው ከተሞች ስለሆኑ እነዚህን ከተሞች ላይ የመቀናጀቱን፣ የመሰባሰቡን፣ የመረዳዳቱን፣ የመወያየቱን ባህል ካዳበርን ወደ ሌሎች ከተሞች የማሳደግ እድል ይኖረናል በሚል መነሻ የተወሰዱ ከተሞች ናቸው እንጂ ከዚህም የተሻለ የሚሰሩ ከተሞች ሊኖሩ ይችላሉ። ሌሎችም ብዙ ድጋፍ የሚፈልጉ ከተሞች እንዳሉም ታሳቢ እናደርጋለን።
በዕለቱ መርሃ ግብር ማጠቃለያ ላይም የከንቲባዎች ፎረም ምስረታን እውን የሚያደርጉ አካላት ምርጫ ተካሂዶ መድረኩ ተጠናቋል።
ከሰባቱ ውስጥ ሰብሳቢ ወይዘሮ አዳነች አዲስ አበባ ከተማ ከንቲባ ሰብሳቢ ናቸው።
የከተማ ልማትና ኮንስትራክሽን ሚኒስቴር በወርሃ ጥቅምት ካካሄዳቸው መርሃ ግብሮች አንዱ የክልላዊ ስፓሻል ልማት ፕላን ጥናትና የከተማ ላቦራቶሪ ማስጀመሪያ የውይይት መድረክ ይገኝበታል። በሸራተን አዲስ ሆቴል በተካሄደው መድረክ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን ጨምሮ የክልል ፕሬዝዳንቶች፣ ሚኒስትሮችና ከፍተኛ የመንግስት አመራሮች እንዲሁም የዓለም አቀፍ ተቋማት ተወካዮች ተገኝተዋል። በመድረኩ መክፈቻ የእንኳን ደህና መጣችሁ ንግግር ያደረጉት የከተማ ልማትና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ የክልላዊ ስፓሻል ልማት ፕላን ጥናትና የከተማ ላቦራቶሪን የማቋቋም ሂደቱ የደረሰበትን ደረጃ አብራርተዋል።
ከተሞቻችን ዓለም አቀፍ የከተሞች እውነተኛ መገለጫን መሰረት ባደረገ መልኩ ከመላው ሀገራችን የሚመጡ በርካታ ዜጎች መኖሪያ፣ የኢንዱስትሪዎች መናኸሪያና የማህበረ ኢኮኖሚ ለውጣችን ማሳያ ሆነው ቀጥለዋል። ይሁንና በዚህ ተፈጥሯዊ በሆነው የከተሞቻችን የማያቋርጥ ለውጥ ውስጥ የቤት ስራዎች ይጠብቁናል። ከተሞቻችን የሚያድጉ ብቻ ሳይሆኑ አድገው የሚጠቅሙ እንዲሆኑ ለማድረግ አቅደንና ተናበን እንድንሰራ ይፈልጋሉ። ዛሬ ከተሞቻችን በቆዳ ስፋት ያደጉ እንጂ የቦታ ብክነት ይታይባቸዋል። የመሰረተ ልማት አገልግሎት ችግርም ይፈታተናቸዋል። በመሆኑም ይህን ታሳቢ ያደረገ አሰራር መተግበር ይጠበቅብናል። ዛሬ ከሀገራችን የቆዳ ስፋት 1% ብቻ የሚሸፍኑት ከተሞቻችን ለአጠቃላይ ሀገራዊ ምርት 58% ድርሻ ቢኖራቸውም የከተሞችን የኢኮኖሚ ድርሻ የሚያጎላ አሰራር እንድንዘረጋ ግድ ይለናል። ዛሬ ከከተማ ወደ ገጠር የካፒታልና የጉልበት ፍልሰት በስፋት የሚስተዋል ቢሆንም በምርት፣ በአገልግሎትና በግብአት አቅርቦት ረገድ የገጠር ከተማና የከተማ ከተማ ትስስሩ ሰፊ ክፍተት ያለበት በመሆኑ ይህን የሚቀይር ስትራቴጂና ስልት ነድፎ መንቀሳቀስ ያስፈልገናል። በአጠቃላይ የሀገራችን ኢንዱስትሪዎች በውጭ ግብአት ላይ የተንጠለጠሉ መሆናቸው የረጅም ጊዜ ትልቅ ብሔራዊ ተግዳሮት ቢሆንም ነገር ግን ችግሩ እንዲቃለል በአገር አቀፍ፣ በክልልና በከተማ ደረጃ አብሮ ለመስራት የሚያበቃ ሕጋዊ ትስስር አለመፈጠሩ የጉድለቱ ቀዳሚ መነሻ ሆኖ ቆይቷል። በሌላ በኩል ቅርበትና ትስስር የግድ የሚላቸው ከተሞችና ገጠሮችም አብሮ ለመስራት ያለመፈለግና በየድንበር የመወሰን ፍላጎትና አዝማሚያ ማሳየታቸው የችግሩ ተጨማሪ ምክንያት ሆኖ ታይቷል። ከዚህ ነባራዊ ሁኔታ በመነሳት በቅርቡ ብሔራዊ የክትመት ስርዓትን ለመምራት የሚያበቃው አገራዊ spatial plan ቢዘጋጅም ሕጋዊ አስገዳጅነት የሌለው በመሆኑ ቀጣይ ውይይትና ስራ ይፈልጋል። ፕላኑ በሕግ አስገዳጅነት ታግዞ ቢተገበር የከተሞችን ትስስር በመፍጠር በሀገራችን እየተገነቡ ያሉ የኢንዱስትሪ ፓርኮች ከከተሞች ጋር በጋራ ተሳስረው የሚያድጉበት ሁኔታ ያመቻቻል። የትራንስፖርት መሰረተ ልማትና አገልግሎትን ያሳድጋል። አዋጭ የመሬት አጠቃቀምን ያጎለብታል። በመሆኑም እነዚህን ከላይ የተዘረዘሩትን ችግሮች ለመፍታት ወሳኝ የሆነው spatial plan ከክልሎች በተሰጠን ይሁንታ መሰረት የቅድመ ዝግጅት ስራው የተጠናቀቀ ሲሆን የከተማ ላቦራቶሪ ወይም ደግሞ የከተማ የጥናት ማዕከል ምስረታ ላይም ደርሰናል።
የዕለቱ የክብር እንግዳ ምክትል ጠቅላይ ሚኒስትር ደመቀ መኮንን በበኩላቸው የክልላዊ ስፓሻል ልማትንና የከተማ ላቦራቶሪ ማቋቋምን ጠቀሜታ በተመለከተ ገልጸዋል።
ክልላዊ spatial ልማት ፕላን ከተሞች የእድገት ማዕከል፣ የገበያ ትስስር ማሳለጫ፣ ከተሞች ዘመናዊ፣ ለነዋሪዎች ምቹ ሆነው እንዲመሩ ለማድረግ እጅግ በጣም ወሳኝ አጀንዳ ነው። የከተሜነት ሂደት በኢትዮጵያ ረጅም ዘመን ያስቆጠረ ቢሆንም እድገቱ ካሳለፈው የጊዜ እርዝማኔ አኳያ ብዙ ስራዎችን እንድንሰራ ይጠይቀናል። እንደ ማዕከላዊ ስታትስቲክስ ባለስልጣን ትንበያ በ2013 በጀት ዓመት የሀገራችን የከተማ ሕዝብ ዓመታዊ የእድገት ምጣኔው ወደ 3.7% አካባቢ ሲሆን የከተሜነት ደረጃ ወደ 23 ሚሊዮን ሕዝብ፣ በከተማ የሚኖረው ሕዝብ ወደ 23 ሚሊዮን ሕዝብ ደርሷል። ከ10 ዓመት በኋላ በ2022 35 ሚሊዮን ሕዝብ በከተማ እንደሚኖር ይጠበቃል። ይህ ማለት በቀጣይ 10 ዓመት ጊዜ ውስጥ ተጨማሪ 12 ሚሊዮን ሕዝብ ወደ ከተማ የከተሜነት ነዋሪ ይከተላል ማለት ነው። ምናልባት ይሄ ትንበያ በጣም ወግ አጥባቂ ካልሆነ በስተቀር በዝቅተኛ ግምት ሊሰላ የሚችል ነው ብዬ እወስዳለሁ። በዚህ ዘመን አገርን ለማዘመን፣ የህብረተሰባችንን ኑሮ ለማሻሻል የገጠር ማዘመን ስራችን ከከተማ የእድገት መንገድና የብልጽግና መንገድ ጋር በእጅጉ ተጣጥመው አንዱ ለአንዱ ጫና ሳይሆን ተመጋግበው የሚያድጉበትን አካሄድ መከተል ይኖርብናል። ይህ በትንበያው የተመለከተውን የህዝብ ብዛት ቁጥር ከተሞች ሊሸከሙ የሚችሉትን የኢኮኖሚ አቅም በመገንባት ሚናቸውን እንዲወጡ በሀገራችን ዘላቂ ልማትንና የተመጣጠነ እድገትን ለማረጋገጥ ትልቅ የቤት ስራ እንዳለብን ያመላክታል። ከተሞች ሁሉም ነገር ናቸው። የመልካም አስተዳደር፣ የገበያ ትስስር፣ የድህነት ማስወገድ፣ የብልጽግና ጉዞ ሁሉም እውን የምናደርግባቸው የእድገት ማዕከል፣ በሌሎች አካባቢዎች ተጽዕኖ የሚፈጥሩ ማዕከላት ናቸው። በመሆኑም የክልላዊ ስፓሻል ልማት ፕላን ዝግጅትና የከተማ ፕላኒንግ ላቦራቶሪ ለዚህ ደረጃ እንዲበቃ ትኩረት በመስጠት የተረባረባችሁ አካላት፣ የከተማ ልማትና ኮንስትራክሽን ሚኒስቴር፣ ክልሎችና አጋር ድርጅቶች በተለይ World Bank እና UN Habitat በዚህ ደረጃ ላረጋችሁት አስተዋጽኦ በመንግስታችን ስም በእጅጉ ላመሰግናችሁ እወዳለሁ።
በመድረኩ ለውይይት መነሻ ከቀረቡት ጽሑፎች መካከል የክልላዊ ስፓሻል ልማት ፕላን ማስፈጸሚያ እቅድን በሚመለከት በከተማ ልማትና ኮንስትራክሽን ሚኒስቴር የከተማ ፕላንና መሬት ዘርፍ ሚኒስትር ዴኤታው አቶ ፈንታ ደጀን የቀረበው ይገኝበታል። ሚኒስትር ዴኤታው የክልላዊ ስፓሻል ልማት ፕላን ጠቀሜታና አተገባበሩን በተመለከተ በጽሑፋቸው ገልጸዋል።
ከተሞች በእኛ ሀገር ካለን 115 ሚሊዮን ሕዝብ ውስጥ 22% ድርሻ አላቸው ከተሞች። በቁጥር ደረጃ ሲታይ ከሀገራችን ሕዝብ 22% ነው። በቆዳ ስፋት ደግሞ ከተሞቹ በእኛ ሀገር ያሉ ከተሞች 2355 ከተሞች አሉ። እነዚህ ከተሞች የቆዳ ስፋታቸው ሲታይ 0.6% ነው። የክትመት እድገት ምጣኔውም ስናይ 5.4 ነው፣ ፈጣን ነው። የ GDP የማመንጨት አቅማቸው ደግሞ ከሀገራዊ ድርሻው 58% ነው። በቁጥር ትንሽ ነው፣ በቆዳ ስፋትም ትንሽ ነው። የ GDP ድርሻቸው ግን ከፍተኛ ነው። ከዚህ አኳያ ከተሞች ላይ ትኩረት አድርገን እንድንሰራ የግድ ይለናል ማለት ነው። ይሄ ብቻ አይደለም፣ GDP ማመንጨታቸው ብቻ ሳይሆን እድገቱም በየአመቱ የሚመጣው እድገት 5.4% ነው። ፈጣን እድገት እንዳለ ያሳየናል። ከዚህ አኳያ ከተሞች በአግባቡ መመራት አለባቸው። ከተሞች በተገቢ ፕላን ባለመመራታቸው በእኛ ሀገር ደረጃ ያለው ሁኔታ ስንመለከት እድገታቸው ያልተመጣጠነ ነው። ብዙዎችን ትልልቅ ከተሞችንና ትንሽ ከተሞችን ወስደን ብናይ ከፍተኛ የሆነ የእድገት ልዩነት አለ። እኛ ሀገር አዲስ አበባና በአዲስ አበባ ዙሪያ ያሉ ከተሞችን ብናወዳድር ያልተመጣጠነ እድገት አለ። ተገቢውን ስራ የማይፈጥሩ ናቸው። ምቹ መኖሪያነት የላቸውም። መሰረተ ልማትና አገልግሎት ማቅረብ ያልቻሉ ናቸው ብዙ ከተሞቻችን። ከተሞቻችን ከመደጋገፍ ይልቅ የሚገፋፉ ናቸው ብዙዎቹ። እርስ በርስም ሆነ ከከባቢያቸው ጋር ያልተሳሰሩ ናቸው።
እንዳላቸው የማደግ ጸጋ ሚናቸው ያልተለየና ያለሙ በዘፈቀደ የሚጓዙ ናቸው። ክልላዊ spatial plan ማዘጋጀት ለምን አስፈለገ የሚሉ የተወሰኑ ነጥቦችን ማንሳት እፈልጋለሁ። እንግዲህ ከተሞች እንደ ልማት ማዕከል የሚኖራቸው ሚና በመለየትና በማሳደግ ሰፊ ገበያ በመፍጠር የገጠርና የከተማ ትስስርን በማጠናከር የሚቻልበት እድል መፍጠር ማስቻሉ ነው። እንግዲህ ይሄ ያለንን ከተሞች ሚናቸውን ለይተው ገበያ በመፍጠር እና ማደግ ከፍተኛ ሚና ስላላቸው ነው። ሌላው ክልሎችን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና አካባቢ ሁኔታን መሰረት በማድረግ የሚዘጋጅና ከተሞች እንዳላቸው ጸጋ በማሳደግ ያለንን ሰብአዊ ሀብትን ወደ ምርት ኃይል ቀይሮ መምራት ማስቻሉ ነው። እንግዲህ ከተሞች እንዳላቸው ጸጋ ለማሳደግ ሰብአዊ ሀብትን በአግባቡ መጠቀም ስለሚያስችል ነው። ሌላው በየደረጃው የሚዘጋጁ ፕላኖች ወይም ሀገራዊ፣ ክልላዊና ከተማ እና ከባቢያዊ ፕላን ለማዘጋጀትና በውጤታማነት ለመተግበር እንዲያስችል ነው። ይህ ተዋረዱን መሰረት አድርገን መፈጸም እንድንችል ነው። ቅድም እዛ ስዕሉ ላይ እንዳሳየዋችሁ ሀገራዊ ፕላን እና የከተማ ፕላን ተዘጋጅቷል። ክልላዊ ፕላን ስለሌለ ግን ተዋረዱን መጠበቅ ስላልቻለ ይህን እንዲያደርግ ነው። ሌላው ልማትን አቀናጅቶ በማቀድና በመተግበር ሀብትን በቁጠባ ለመጠቀምና በፍጥነት ለማደግ የሚያስችል ፍኖተ ካርታ መሆኑ ነው። ፍኖተ ካርታ ከሀገራዊ እስከ sketch plan ድረስ ያለውን ፍኖተ ካርታ ሆኖ የሚያገለግል ልማትን ለማፋጠንና ሀብትን በቁጠባ ለመጠቀም በፍጥነት ለማደግ ስለሚያስችል ነው።
በመድረኩ የቀረበው ሁለተኛ የውይይት መነሻ ጽሑፍ ደግሞ በኢትዮጵያ የከተሞች ቤተ ሙከራን ወይም ላቦራቶሪን የማቋቋም አስፈላጊነትን የሚዳስሰው ነው። ጽሑፍ አቅራቢው በዩኤን ሀቢታት አማካሪ የሆኑት አቶ ተፈራ ስለሺ የከተማ ላቦራቶሪ ምንነትና ጠቀሜታውን የዳሰሰውን ገለጻቸውን አቅርበዋል።
እንግዲህ ይሄ የኢትዮጵያ ከተሞች ቤተ ሙከራ በዋናነት የሚያተኩርባቸው ጉዳዮች እንግዲህ አራቱን እንግዲህ የዘላቂ ልማት principle ኦች፣ መርሆች አራቱን አንድ ላይ በመቀመር መፍትሄ ለማምጣት የሚሞክር physical plan ላይ አተኩሮ የሚሰራ የቴክኒክ ድጋፍ ነው የሚሆነው። ዓላማው ይሄ ነው። ፈጻሚ አካላቶችን እንግዲህ ፈጻሚ አካል ስንል የመንግስትን ብቻ ሳይሆን ልማት የከተማ ፕላን የማይመለከተው አካል የለም። ነዋሪውንም ይመለከታል፣ ተጽዕኖ የሚያርፍበትንም ይመለከታል፣ ድጋፍ ሰጪውንም አብሮ በማሰባሰብና የተሻለ ቅንጅትን በመፍጠር ወደ አንድ የጋራ ራዕይ፣ ወደ አንድ የጋራ ዓላማ ማምጣትን ይጠይቃል። ይሄም እንግዲህ ዛሬ እኛ የምናተኩርበት physical የከተማ ልማትን ይሆናል ማለት ነው። እነዚህን አንድ ላይ ያቀናጀ system ይሆናል ማለት ነው። አስፈላጊነቱን ስንመለከት እንግዲህ ቅድም የቀረቡ ብዙ ችግሮች አሉ። ከተሞቻችን በአሉታዊና አዎንታዊ ሁኔታዎች የታጠሩ ናቸው። ይሄንን ለያይቶ በአስፈላጊ ሁኔታ ቀምሮ ወደ መፍትሄ መሄድ እንዲቻል በተለይ የከተማ ፕላንን አዘገጃጀትና አፈጻጸም በተመለከተ ትኩረት አድርጎ እዛ ላይ ስልታዊ ፕሮግራም መቅረጽን ያስፈልጋል። እንግዲህ ስልታዊ ፕሮግራም የምንለው urban lab ኡ ሊሰጠን የሚችለው ትልቁ ውጤት ነው። እንግዲህ የተባበሩት መንግስታት የሀቢታት ድርጅት እምቅ ከሆኑ ከዚህ በፊት ከተገኙ ልምዶችና እውቀቶች መዛግብቶች ካገኘነው አንዱ ትልቁ መፍትሄ የ urban lab በብዙ አገሮች ያመጣው አዎንታዊ ለውጥ አለ። በተለይ የከተሞችን በማቀናጀትና ውስጣቸው የታመቀውን የልማት ኃይል አውጥቶ ለነዋሪዎቹ ጥቅም ላይ እንዲውል ለማድረግ እነዚህ መንገዶች መከተል እንደሚያስፈልግ በብዙ እንትን ታይቶ ተፈትሾ የተሞከረ ልምድ ስለሆነ ወደ እኛም ሀገር ብናመጣው የተሻለ ውጤት እናገኝበታለን የሚል ሀሳብ ነው።
በመድረኩ ላይ የቀረቡትን የውይይት የመነሻ ጽሑፎች መሰረት በማድረግ ከቤቱ አስተያየቶችና ጥያቄዎች ቀርበዋል።
የከተማ ልማት ሚኒስቴር ባለፈው አንድ ወር Urban October በሚል በየከተሞች ያሉትን እድሎች፣ ሊሞሉ የሚገባቸውን ጎደሎች በማሳየት የፈጠሯቸው መድረኮችና በየከተሞቹ የተሰሩ የንቅናቄ ስራዎች በጣም ከፍተኛ ናቸው። በዚሁ አጋጣሚ የሚኒስቴር መስሪያ ቤቱ እና የልማት አጋሮች ለሰሯቸው ስራዎች ምስጋና ማቅረብ እፈልጋለሁ። ክልላዊ የ spatial ልማት ፕላኑ ላይ እንግዲህ ፕላን ህግ ነው፣ አስገዳጅ ህግ ነው። አስገዳጅነት ከሌለውና ተፈጻሚ ካልሆነ በሌላኛው ገጽታው ደግሞ ሌላ የሚፈጥረው ቀውስ አለ። ከዚህ አኳያ ይሄ spatial የልማት ፕላንና የፌዴራሊዝም ስርዓታችን እንዴት ነው የሚጣጣመው? ይሄ ከክልል ክልል ጭምር የሚያስተሳስር ነው እና በክልሎች መልካም ፈቃድ ላይ ብቻ የሚመሰረት፣ ፌዴራል በዚህ ላይ የሚያስገድድበት instrument ከሌለው በፕላኑ የተቀመጡትን ነገሮች ወጥ በሆነና በተሟላ መንገድ መፈጸም የማይቻልባቸው ሁኔታዎች ይኖራሉና ከዚህ ጋር ተያይዞ የሚኖሩትን ማደነቃቀፎች ለመፍታት ምን የተለየ አማራጭ ነው የምንከተለው እና ከዚህ ከፌዴራሊዝም ስርዓታችን ጋር ተያይዞ የክልላዊ spatial ልማት ፕላናችን እንዴት ተግባራዊ ሊደረግ ይችላል እና በዚህ በኩል ሊያጋጥሙ የሚችሉ መሰናክሎችን፣ እንቅፋቶችን በምን አግባብ ነው የምንፈታው የሚለው ላይ ጥያቄ ማንሳት ፈልጌ ነው።
በተጣጣመና ዘላቂነት ባለው ሁኔታ ሊቀጥል የሚችልበት፣ እንደዚሁ ከተሞች የሚያመነጯቸው እድሎችም ብክለቶችም በአግባቡ manage እየተደረጉ ፈጣን እድገት ልናረጋግጥ የምንችልበት እድል ይዞ የመጣም ስለሆነ ይህንን ጉዳይ ወደ ክልልና ወደ ከተማ አቀፍ ፕላን አጣጥመን መተግበር ይኖርብናል። ይህንን ማድረግ እንደሚገባን ዛሬ በዚህ መድረክ ተረድተናል።
የሀገር አቀፍ spatial plan ኑ በሚሰራበት ጊዜ ነባራዊ የፌዴራል አደረጃጀቱንና የክልል አደረጃጀቶችን በዋናነት የያዘ በማይመስል ደረጃ ነው። ለዚህም የ clustering approach ኡን ማየት ይቻላል። የ clustering approach ኡ አሁን በፌዴራል አደረጃጀት ያሉንን boundary ዎች administrative ይሁን geographically ያሉ boundary ዎችን አለፍ ብሎ cluster የሚያደርግባቸው ነው በአብዛኛው ማለት ነው የተሰሩት። So ይሄ ደግሞ የተለያዩ አጀንዳዎችን ቅድም ሲነሳ የነበሩ የ political አጀንዳዎችም እንዲሁም ሌሎች ነገሮችንም raise ሲያስደርግ ስለነበረ አሁን በምን መልኩ approach እንድናደርገው ነው አቅጣጫ ቢሰጥበት ጥሩ ይመስለኛል።
በታሪክም እንደሚታወቀው ከተማ ይወለዳል፣ ከተማ ያድጋል። ከተማ ደግሞ እድል ሲያጣ ወይም ሁኔታዎች ሲከፉበት ይሞታል። የሞቱ ከተሞችን በዓለም አንብበናል፣ አይተናል። እና ከተሞቻችን ባላቸው እምቅ አቅም መሰረት መልማት ካልቻሉ የመሞት እድል ያላቸው ግን ብቅ ብቅ የሚሉ ከተሞችን ነው እየፈጠርን ያለን። ምናልባትም ሁሉም አካባቢ ተመሳሳይ አቅም ወይም potential የለውም እና የከተሞች እድገት በእቅድ ይመራ፣ በፕላን ይመራ። ከተሞቻችን ድንገቴ አይሁኑ፣ አመጣጣቸው እድገታቸውን በዘፈቀደ አይሁን የሚለውን ለመመለስ የሚያግዝ ነው ብዬ ነው የወሰድኩት spatial ልማቱ ፕላኑ። እና እኛም የምንፈልገውን ሳይሆን አካባቢው ያለውን አቅም በገጠርም የሚደረገው መሬቱ የሚፈልገውን ነው እንጂ እኛ የምንፈልገውን በመዝራት ምርታማነትን መጨመር አይቻልም። ለመሬቱ የሚስማማውን ሰብል በመዝራት ነው የመሬቱን ምርታማነት መጨመር የሚቻለው። ከተሞቻችንም ባላቸው አቅም ልክ ፕላን ተደርገው ካልተመሩ በስተቀር በምንፈልገው ልክ ያድጋሉ ብለን አንገምትምና spatial plan ኑ በጣም ወሳኝ ነው የሚለውን እኔም እረዳለሁ። መስራትም አለብን ተብሎ የቀረበውን አስፈላጊነቱና መዋቅሮቹንም በዚያ ልክ project office ሆኖ ይሰራ የሚለውንም እንወስዳለን።
ይሄ ፕሮግራም ለክልሎች ትልቅ አቅም የሚሆን፣ ክፍተታችንን የሚሞላ፣ እንግዲህ የ resource house ሆኖም የሚያገለግለን አይነት አደረጃጀትና እይታ ስለሆነ ይህንን ላደረጉ ለሚኒስቴር መስሪያ ቤቱም ለአጋሮችም ከፍ ያለ ምስጋና አለን። እንደተባለው ከተማ በሀገራችን በከፍተኛ ሁኔታ እያደገ ነው። በእርግጥ ከተሜነት ደረጃችን ዝቅተኛ ቢሆንም ያለው ሁኔታ በጣም በከፍተኛ ሁኔታ ደግሞ እድገቱ እየመጣ ነው ያለው።
ከተሞቻችን በከፍተኛ የልማት አቅርቦት ማነቆ ውስጥ የገቡበት፣ መልሰን አፍርሰን የምንገነባበት ሁኔታ እየተፈጠረ ነው። በጣም costly የሆነ አካሄድ፣ ሀገርንም ሕዝብንም costly የሚያደርግ አካሄድ ነው ይሄን ያለ ነው። እና ይሄ ነገር መልክ ካልያዘ ለቀጣይ እድገታችንም ትልቅ ማነቆ ይሆናል የሚለው ትክክለኛ እይታ ነው። እና ለዚህ ደግሞ ትልቁ ነገር መፍትሄ አቅጣጫውን systemic የሆነውን ነገር የሚፈታ ስርዓት መዘርጋት ነው። እና ይህን ስርዓት ለመዘርጋት ዛሬ እዚህ የተወያየንበትን ነገር በእጅጉ ለኛ ትልቅ አቅም የሚሆነን የሚያግዘን ነው።
ከተሳታፊዎቹ በተነሱት አስተያየቶችና ጥያቄዎች ላይ ከጽሑፍ አቅራቢዎቹና ከመድረክ አወያዮቹ ተጨማሪ ማብራሪያና ምላሾች ተሰጥተውባቸዋል።
አስተያየቶች ብዙዎቹን በገንቢነት የምንወስዳቸው ናቸው። እነዚህ spatial plan ኑን ወደ ተግባር ለመቀየር የሚያግዙ አስተያየቶች ናቸው። ሁለት አስተያየቶች ላይ ግን አስተያየት መስጠት እፈልጋለሁ። አንዱ spatial plan ኑን ተግባራዊ ለማድረግ በስጋት የተነሱ አስተያየቶች ናቸው። ሁለተኛው ከፋይናንስ ጋር የተነሳው ነው እና ከዚህ ወደ ተግባር በመቀየር በስጋት የተነሳው ከዚህ ከክልል ክልል የሚኖረውን የ spatial plan ኑን clustering እና ተሻጋሪነትን በሚመለከት እኛ አሁን እንዲህ አይነት ነገሮች በሚሰሩበት ጊዜ ፖለቲካዊ ትርጉም የሚሰጡ፣ የተዛባ ትርጉም ሰጥተው የሚንቀሳቀሱ የህብረተሰብ ክፍሎች ሊኖሩ ይችላሉ። ግን እሱን አይደለም እኛ አሁን መሰረት የምናደርገው። መሰረት የምናደርገው ቅድም በገለጻው ላይ እንዳነሳሁት ከተሞቹ economically ተሳስረው እንዲያድጉ ማድረግ ነው እንጂ ክልልን ከክልል demarcate የማድረግ አይደለም። As it is ያለው region ባለበት ነው የሚቀጥለው። እኛ ስለ ወሰን አይደለም የምናነሳው፣ ወይም ደግሞ አንዱ ከተማ ከአንዱ ከተማ የሚኖረውን ደንበር ወይም ደግሞ ወሰን አይደለም። Economically ተሳስረው ለምሳሌ አይደለምና ከኛ ሀገር ቶጎ ጫሌን ወስደን ከሶማሌ ጋር ባለው ከፍተኛ ትስስር አለ። መተማን ወስደን ከሱዳን ጋር ትስስር አለው። ይሄ እኛ ፕላን አድርገን ባንሰራውም በራሱ ግንኙነቱ ተጠናክሮ እየቀጠለና economically ሀገራዊ እድገቱን እያፋጠነ ያለበት ሁኔታ አለ። ስለዚህ እኛም ክልል አንዱ ከተማ ከሌላው ከተማ ከተማ based የሆነ ግንኙነት ነው የሚኖራቸው። ስለዚህ ከክልሎቹ ጋር የሚኖረውን ስጋት እኛም ከዚህ በፊት ይህን ስናነሳ አንስተነዋል። አንዱ ከተማ ከሌላው ክልል ጋር፣ አንዱ ከተማ ከሌላው ከተማ ጋር የሚኖረውን ወሰን ሳይሆን ተሳስረውና ተደጋግፈው እንዲያድጉ፣ እንዲያውም ቅድም እንዳነሳሁት ከዚህ በፊት ያለውን ስጋት መገፋፋት እንዲቀንስ የሚያደርግ ነው የሚሆነው።
Miss አድርገነዋል። ያላየነው የነበረው መስሎ የሚታየኝ እኔ አሳታፊ አልነበርንም የሚል እምነት አለኝ። አሳታፊነቱ ላይ ጉድለት ነበረው። የውጭ አጥኚዎች ናቸው ያጠኑት። አስተያየም ሲሰጡም ያለንበትን ነባራዊ ሁኔታ ከግንዛቤ ውስጥ ያስገባ አልነበረም። አሁን ግን እኛ የወሰድነው በመጀመሪያ ክልሎች ይሄ regional national spatial plan ተንጠልጥሎ ቀርቷልና ከከተማ ፕላኖች ጋራ ከከተሞች ጋራ በተዋረድ እየተሳሰረ ስላልሆነ ይሄኛው missing link መሰራት አለበት በሚለው ላይ መግባባት ተደርሶ ክልሎች officially በፕሬዝዳንት ጽህፈት ቤቶቻቸው በኩል ምላሽ እንዲሰጡ ነው የተደረገው። እንዲሰራ ፍላጎት እንዲያሳዩና ባለቤት ሆነው ይህን ስራ ከኛ ጋር መስራት እንደሚችሉ ለማሳየት ጥረት ተደርጓል። ስለዚህ በዛ መንገድ ሁሉም ክልሎች በ official ደብዳቤ በወረቀት በተደገፈ እንትን ይህንን ፍላጎት አሳይተዋል። አብረን ለመስራት ይህንን ማስፈላጊነቱ ላይ አምነናል ሁላችንም። ከዚህ ቤትም ሲነሳ የነበረው በጣም አስፈላጊና መሰራት ያለበት ጉዳይ ነው። ግን ደግሞ ከዚህ ቀደም የተሰራው spatial plan ዝግጅት ያመጣቸው የተዛቡ አስተሳሰቦችና እይታዎች ስላሉ እነዛን በሚያርም መንገድ እንዴት አድርገን እንሰራዋለን የሚለውን በደንብ ተመካክረናል። እሱን ያደረግነው እንግዲህ መስራት ያለበት ከውጭ የሚመጣ አካል መሆን የለበትም። ድጋፉ የ World Bank ድጋፍ ቢሆንም በጣም ብዙ ምክክር ከ World Bank ጋር ያደረግንበት በሀገር ውስጥ አቅም፣ በክልሎቹ አቅም፣ በክልሉ ባሉ ዩኒቨርሲቲዎች አቅም፣ በክልሉ ባሉ ፕላን ኢንስቲትዩቶች አቅም አስፈላጊም ከሆነ ቅድም ሲባል እንደነበረው የክልሎቹ የከተማ ላቦራቶሪም ጭምር በማዘጋጀት ለወደፊት update እያደረጉ የሚሄዱበት እንዲሆን በማድረግ፣ UN Habitat ደግሞ ከመንግስት ጋር በቅርበት የሚሰራ የዓለም የተባበሩት መንግስታት ድርጅት አካልና በዚህ ጉዳይ ላይ responsible አካል ስለሆነ ግዴታም ኃላፊነትም ስላለበት የሀገርን አቅም ከማጎልበት ጀምሮ ይህን ስራ እያማከረ አቅም እያጎለበተ ክልሎች ራሳቸው እንዲሰሩት ለማድረግ እንሄዳለን በሚል ነው ዝግጅታችንን ያደረግነው። ስለዚህ ክልሎች ባለቤት እንዲሆኑ በማሰብ ነው ዛሬ እዚህ የክልል ፕሬዚዳንቶች ከፍተኛ የስራ ኃላፊነት እያለባቸው እዚህ መጥተው ይህን ጉዳይ በባለቤትነት ይዘውት ሄደው የሀገር አቅም ለመገንባትም ጭምር ታሳቢ ያደረገና እንዲህ አይነት የተዛቡ ወደ ማህበረሰባችን የተለቀቁ ወይ ደግሞ በተለያዩ መንገድ ከፌዴራል ስርዓቱ ጋር ይጋጫል ተብሎ የተባሉ ነገሮችን ለማረም እንድንችል በጋራ ማህበረሰባችን እንድናስገነዝብ ግንዛቤ እንዲፈጠርበት ልክ ሁላችንም እዚህ ያለን አካላት እንደ ቅድም እንዳልነው ጠቃሚ ነው ያስፈልገናል ካልን መቼ ነው ታዲያ የሚያስፈልገን? ዛሬ መጀመር እንዳለብን ሁላችንም ተማምነን ሁሉም የየራሱን የቤት ስራ ወስዶ ወደ ታች በትክክል አውርደነው ማህበረሰቡም የተዛባውን ትቶ ከተሞቻችን ክልሎቻችን አስተዳደራዊ ወሰን ብቻ ሳይሆን ክልላዊ የኢኮኖሚ መስተጋብር እንዲኖራቸው እንደ ጸጋቸው እንዲደጋገፉ በጋራ እንዲያድጉ መደረግ አለበት። የትልልቆቹን ከተማዎች ጫናም መቀነስ የምንችለው የተመጣጠነ እድገት በየአካባቢው ሊኖር የሚችለውም ይሄ እንዲህ አይነት አሰራር ስንከተል ነው የሚለውን ሁላችን ይዘን ይሄንን የማስረዳትና የማህበረሰባችንን ግንዛቤ የማሳደግ ተሳስተው የነበሩ ትርክቶችን የማስተካከል ስራ ቀድመን የምንሰራው መሆን ይኖርበታል። ከዛ በኋላ በየክልሉ በራሱ በክልሉ አቅም ነው የሚሰራው። ክልሉ የሚያስፈልገውን ለዚህ ጉዳይ የሚያስፈልገውን ወጪ በሙሉ ፕሮጀክት ጽህፈት ቤቶቹ ጋር በመሆን የሚሸፈን ነው። ከ World Bank ፕሮጀክቱ ያገኘነው earmark ያደረግነው resource አለው። ስለዚህ የ UN Habitat ሚና ክልሎችን የማብቃት ነው የሚሆነው። ዩኒቨርሲቲም ከሆነ planning institute ም ከሆነ ሌላ የመንግስት ተቋምም ከሆነ እሱን የማብቃት ስራ ነው የምንሰራው። ስለዚህ ሁላችንም የየራሳችንን ችግር ስለምናቅ የማህበረሰባችንን አስተሳሰብና የተረጩትን የተዛቡ ጉዳዮች ስለምናቅ እሱን ለማረም በሚያስችል መንገድ politically መርተን ይሄንን missing link in place ማድረግ ይጠበቅብናል በሚል እንግዲህ ሁሉም አቋም ወስዶ የሚጠበቅብን የሚወጣ ከሆነ ይሰራል ብለን ነው የምናስበውና ጊዜ ሰተነው መቼም ምን ይደረግ ብለን አስቀምጠን በዛ ጊዜ በዛ መርሃ ግብር በከፍተኛ አመራሩ በክልሉ ፕሬዚዳንቶች እየተመራ በሀገር ደረጃም በከፍተኛ አመራሩ እየተመራ ይሄ ነገር መመራትና መሰራት ካልቻለ ሁልጊዜ ስላልተመጣጠነ እድገት፣ ስላልተሳሰሩ ከተሞች በገጠር ላይ ስለሚያሳድሩት ተጽዕኖ እያወራን መቀጠላችን አይቀርምና አሁን ያስቀመጥናቸውን የሀገር ፍኖተ ካርታ የብልጽግና ፍኖተ ካርታ እቅዳችን በሁሉም አደረጃጀት በየትኛውም ሚኒስቴር መስሪያ ቤት በየትኛውም አካባቢ ያስቀመጥናቸው እቅዶችና ግቦች እንዲሰሩ ከተፈለገ እንዲህ አይነት ምንን የት ጋ መቼ መስራት እንዳለብን ሊያሳየን የሚችል የክትመት ፍኖተ ካርታ ነው ብለን ወስደን ልናስተገብረው ይገባል። ያኛው እቅድ ላይ ያኛው spatial plan ላይ ያልተስተካከሉ አገራዊ እይታ የሌላቸው ከፌዴራል ስርዓቱ ጋር የሚጋጩ ነገሮችንም ጭምር የሚያርም ይሆናል ብለን ነውና የምናስበው። በዚህ መንገድ ሁላችንም politically ስራዎቹን መምራት ይኖርብናል ብለን እናስባለን። በደንብ communicate መደረግ አለበት። ከማህበረሰቦቻችን ጋር በየደረጃው ያለው ማህበረሰብ ጋር መወያየት ይጠይቀናል። ስለዚህ አስፈላጊነቱን ከማስተማር እንጀምራለን ብለን ነው የምናስበውና በዚህ መንገድ ከሄድን I think ብዙ የሚያስቸግረን ይሆናል ብለን አናስብም። ቢያስቸግረንም እያስረዳን እየወደቅን እየተነሳን ግን ልናሳካው የሚገባን ስራ መሆኑን ሁላችንም መውሰድ ይኖርብናል። የማይሆን እንደዛ የማይሆን ከሆነ የኢንዱስትሪ ከተማ የቱሪዝም ቦታ ላይ ሊገነባ ይችላል። የቱሪዝም ቦታ ላይ ሌላ ለሱ የዛ ጸጋ የሌለው ሆኖ ሊመጣ ይችላል። በርካታ ክልሎች በርካታ ቦታዎች ላይ አዳዲስ ከተሞችን አዳዲስ ነገሮችን ለማምጣት ጥረት እያደረጉ ነው። እንዲህ አይነት እቅድ ፕላን ግን ካላቸው ምንን የት ማስቀመጥ እንዳለባቸው clear ይሆንላቸዋል። በእውቀት የተደገፈ አመራር ለከተሞቻችን ይሰጣሉ፣ ለልማት ስራችን ይሰጣሉ ተብሎ ይታሰባልና ትልቅ የሀገር አቅም የሚገነባበት ፕሮጀክት እንደሆነ እንዲወሰድ አደራ ለማለት እፈልጋለሁኝ።
በመድረኩ ስራዎችን በጋራ ለመስራት የሚያስችል የመግባቢያ ሰነድ የክልል ርዕሰ መስተዳድሮች ከከተማ ልማትና ኮንስትራክሽን ሚኒስቴር እንዲሁም ከዩኤን ሀቢታት ጋር በመፈራረም የዕለቱ መርሃ ግብር ፍጻሜ አግኝቷል። የከተማ ልማትና ኮንስትራክሽን ሚኒስቴር በወርሃ ጥቅምት በዓለም አቀፍ ደረጃ ለሰባተኛ ጊዜ በሀገራችን ደግሞ ለመጀመሪያ ጊዜ የተከበረውን የዓለም አቀፍ የከተሞች ቀንን በማስመልከት ያካሄዳቸውን መርሃ ግብሮች ያጠቃለለበትን መርሃ ግብር በአንድነት ፓርክ ውስጥ አካሂዷል። ከተሞችን ለነዋሪዎቻቸው ምቹ በማድረግ ተጠቃሽ እንቅስቃሴ ላደረጉ አስተዳደሮች እውቅና የተሰጠበትን ይህንን መርሃ ግብር የኢፌዴሪ ፕሬዝዳንት አምባሳደር ሳህለወርቅ ዘውዴ፣ የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ፣ የክልል ፕሬዝዳንቶች፣ ሚኒስትሮችና ከፍተኛ የመንግስት የስራ ኃላፊዎች እንዲሁም የዓለም አቀፍ ተቋማት ተወካዮች ታድመውበታል። በመርሃ ግብሩ ማስጀመሪያ ላይ የእንኳን ደህና መጣችሁ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ከተሞችን ለነዋሪዎች ምቹ የማድረግን ጉዳይ ዋነኛ አጀንዳ በማድረግ የተካሄዱት እንቅስቃሴዎች በተለይም የከንቲባዎች ፎረም መመስረትን በማወደስ ንግግር አቅርበዋል።
የዓለም ከተሞች ቀንን ምክንያት በማድረግ ሰላም ለከተሞች፣ ከተሞች ለሰላም ብለን በአርባ ምንጭ ከተማ ጀምረን አዲስ አበባ ላይ የተሻለ ከተማ ለተሻለ የከተማ ነዋሪዎች ሕይወት በሚል መሪ ቃል መክረን ዘክረን የኢትዮጵያ ከተሞች ፎረምን መስርተናል። ይህ ፎረም የተመሰረተው ከንቲባዎች ስለ ከተሞቻችን ሰላምና ብልጽግና የምንመክርበት፣ እርስ በርስ ትስስር የምንፈጥርበት፣ ልምድ የምንለዋወጥበት መድረክ ሆኖ እንዲያገለግል ነው። በዚህ በከተሞች ፎረም አማካኝነት አዲስ አበባን እንደ ስሟ አበባ እያስመሰሏት የኢትዮጵያን ገጽታ እየቀየሩ ያሉ፣ የኢኮኖሚና ማህበራዊ እንቅስቃሴን በማሳደግ ላይ ያሉ ግዙፍ ፕሮጀክቶችንና ድሃ ተኮር ፕሮጀክቶችንም ጎብኝተናል። በቀጣይ ትኩረቶቻችንም ከተሞች ውስጥ መልካም አስተዳደርን ማስፈን፣ አገልግሎትን ማሻሻል፣ የስራ ዕድልን ማስፋት፣ የመኖሪያ ቤትና መሰረተ ልማት አቅርቦትን ከተለያዩ ባለድርሻ አካላት ጋር ቅንጅት በመፍጠር አቅርቦቱን ማሻሻል ይህን እንዳለብን መክረናል። ይህንን በተግባር አጠናክረን ውጤታማነትን ለማሳደግ ከንቲባዎች ከተሞቻችንና አካባቢያችንን ማወቅ፣ ያሉትን ጸጋዎች ለይተን ወደ ውበትና ስራ ዕድል መለወጥ፣ ከተሞቻችንና ነዋሪዎቿንም ለኑሮ ምቹ ማድረግ እና ጽዱ ማድረግ ይጠበቅብናል። የሕዝባችንን የዕለት ዕለት ኑሮ ዝቅ ብለን በማየት ለሕዝብ ቅርብ በመሆን ችግሮችን መፍታት፣ ሕዝቡን እያሳተፍን ከተሞቻችንን የሰላም ማዕከል በማድረግ የብልጽግና ጉዟችንን በትጋትና በጽናት መጓዝ ይጠበቅብናል።
መድረኩን በንግግር የከፈቱት የከተማ ልማትና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ በበኩላቸው በወርሃ ጥቅምት የተካሄዱትን የንቅናቄ መድረኮች አስፈላጊነት በተመለከተ ገልጸዋል።
የተሻለ ከተማ ለተሻለ ሕይወት የሚል መልእክትን በመያዝ ጥቅምት የከተሞች ወርን አስመልክተን ላለፉት 30 ቀናት በልዩ ልዩ ጉዳዮች የመከርንበት፣ የከተማ ነዋሪዎች ከምን ጊዜውም በላይ በከተማ ጉዳዮች ላይ ትኩረት ሰጥተው እንዲወያዩ ያደረግንበት፣ ከተሞቻችንን ለማዘመንና ይህንኑ የሚመጥን አገልግሎት ለመዘርጋት የሚበጁ አሰራሮችን ይፋ ያደረግንበት፣ በየከተሞቻችን የሚስተዋሉ የሰላም እጦቶችን ለመመለስ ከከተማ ነዋሪዎች ጋር የመከርንበት፣ ከተሞች ልምድ የሚለዋወጡበትንና ወዳጅነትና ወንድማማችነታቸውን የሚያጠናክሩበትን የኢትዮጵያ ከንቲባዎች ፎረምን የመሰረትንበትና ወደ ብልጽግና ለመራመድ የሚያስችለንን የ10 ዓመት መሪ እቅዳችንን ትግበራ ያበሰርንበት ሲሆን ዛሬ የከተሞች ቀንን በማሰብ በማጠቃለያው ምዕራፍ ላይ ተገኝተናል። ሩቅ አልመን ከከፍታው ላይ እንድንወጣ የዘመነ፣ አካታች፣ የዜጎችን ፍትሐዊ ተጠቃሚነት የሚያረጋግጥ፣ ኢትዮጵያን በኢትዮጵያ መሬት ላይ ሁሉ የሚከበሩበትና የሚነግሱበት ከተማን ለመስራት የጋራ ትብብር ያሻናል። አሁን በየከተሞቻችን እየገጠሙን ያሉ ተግዳሮቶች ኢትዮጵያን የሚመጥኑ አይደሉም። የከተሞቻችን ቁመና የረዥም ታሪካችንን ግዝፈት አያክልም። ካሉን ውድና ታላቅ እሴቶች ጋርም የሚቃረን እንጂ የሚጣጣም አይደለም። የከተሞቻችን ገጽ ልክ በተሰነጣጠቀ መስተዋት ውስጥ እንደሚታይ ምስል ሊመሰል ይችላል። ወጥነት የሚጎድለውና ጉራማይሌነት የተጫነ ሆኖም ይስተዋላል። የከተሞቻችን ይህ ገጽታ ደግሞ በቀጥታ የእኛ ገጽታ ነው። ከተሞቻችን እኛን ይመስላሉ፣ እኛም በከተሞቻችን እንለካለን። እንደ ዛሬው ባሉ መድረኮች መሰባሰባችንም ከተዘበራረቀ ምስል ወጥነት ወዳለው የከተሞቻችን መልክ ለመቀየር በሚደረገው ሀገራዊ ጉዞ ውስጥ የሚኖርንን ሚና የምናሳድግበት እንደሚሆን ሙሉ እምነት አለኝ። ክብርት ፕሬዚዳንት፣ ክቡራትና ክቡራን፣ ሁላችንም ዛሬ ስለ ከተሞቻችን ቆም ብለን ማሰብ ይኖርብናል። ከተሞቻችንን የምንመራ ሁሉ የምንመራቸውን ከተሞች ገጽታ በምን ደረጃ ላይ እንዳለ መጠየቅ ይኖርብናል። የከተሞቻችንን ዳርቻ ልክ መለካት መቻል ይኖርብናል። የከተማ ነዋሪዎቻችን ፍላጎት እና ጥያቄ ማድረግና መስራት ከምንችለው ሚዛን ላይ ማስቀመጥ ይኖርብናል። የአመራር መንገዶቻችንንም መፈተሽ ይገባናል። ያልተጠቀምንባቸውን ስጦታዎችም ጸጋዎችም መፈተሽ ይኖርባቸዋል። በእርግጥም የት ነው ያለነው ብለን ማለትን ካላስቀደምን ለችግሮቻችን መፍትሄ ማግኘት አይቻለንም። ጽዱ አበቦች ንቦችን እንደሚስቡ ሁሉ ከተሞቻችንም ለኑሮ ተስማሚ ለነዋሪዎቻቸውንም ማጀት አሻጋሪ እስካልሆኑ ድረስ የስም ከተማነትን ይዘው ብልጽግናን ማረጋገጥ አይችሉም። ለከተሞቻችን እድገት የሚታይ የሚጨበጥ ስራ ያስፈልገናል። በአደባባይ የሚመሰከር ተግባርም ያስፈልገናል። ስመጥር የሆኑ የዓለማችን ከተሞች ከተለያየ ክፍለ ዓለም የሚሄድ ሰው ዋጋ አውጥቶ የሚጎበኛቸው መሆን ስለቻሉ የቱሪዝም ገጽታቸው አንድ አካል በሆኑት ከተሞቻቸው ብልጽግና የዜጎቻቸውን ሕይወት ቀይረዋል። ጥያቄው እኛ ያለነው የት ነው የሚለው ነው። በእርግጥም የከተሞቻችን ሚዛን ምንድን ነው? ከተሞች በአመራር ሚዛን ጠባቂነት የሚረጋገጥ የአገር ግንባታ ምሰሶ እንደመሆናቸው የእኛ የመሪነት ሚዛን መጓደል በቀጥታ የከተሞቻችንና የሕዝባችንን የብልጽግና ግንባታ ያዛባል። ከተሞቻችንን የላቀ ሀሳብ፣ ብርቱ አመራርንም ይጠይቃሉ። የጀመርነው የብልጽግና ጉዞ የሚረጋገጠው በጀመርነው ሚዛን ጠባቂነት የተግባር መንገድ ውስጥ ነው። ክብርት ፕሬዚዳንት፣ ክቡራትና ክቡራን፣ ከተሞቻችን የምርታማነትና የብልጽግና ማዕከላት እንዲሆኑ የ10 ዓመት መሪ እቅድ ነድፈን ወደ ተግባር ገብተናል። በዚህ እቅድ ድልድይነትም በቀጣዮቹ 10 ዓመታት ዜጎችን በማህበራዊና ኢኮኖሚያዊ ልማት ሙሉ ተሳታፊና ተጠቃሚም ሊያደርጉ በሚያስችሉ የከተማ ልማት ስራዎች ላይ በጋራ አብረን እንድንንቀሳቀስ ጥሪዬን አቀርባለሁ። ከተሞቻችን በኢትዮጵያ አገረ መንግስት ውስጥ የሚገኙ ቤተሰቦች ናቸው። የዛሬ መሰባሰባችንም በከተሞቻችን እድገት፣ ልማት፣ ብልጽግና፣ መልካም አስተዳደር፣ ጉርብትናና ወዳጅነት ለመነጋገር ነው። የ118 የከተሞች ከንቲባዎችና አመራሮች እዚህ ከመካከላችን አላችሁ። በመሆኑም ከራሳችሁ ከተማ አልፋችሁ ሌላውን ለማገዝ፣ ከራሳችሁ ክበብ ወጥታችሁ ልምዶቻቸውን ለማጋራት ይህ መድረክ ትልቅ አጋጣሚ ነው። የከተሞቻችን ድክመት የሀገራችን ድክመት ሆኖ መመዝገቡ አይቀርም። በአንጻሩ የከተሞቻችን ስኬት የኢትዮጵያ ስኬት ይሆናል። ስለሆነም እጅ ለእጅ መያያዝ ይጠበቅብናል። አንዱ ለሌላው ብርታቱ እንጂ እንቅፋቱ ሊሆን አይችልም። አንዱ ለሌላው አቅሙ እንጂ ተግዳሮቱ አይደለም። ሁላችንም ቤተሰብነታችን ለኢትዮጵያችን ነው። እኛነታችን ከኢትዮጵያ የተገኘ ነው። ስለሆነም ለከተሞቻችን ብልጽግና ስንተጋ የኢትዮጵያን ብልጽግና እናሳካለን። የከተሞቻችንን ነዋሪዎች ሕይወት ስንቀይር የመላ ኢትዮጵያውያንን ሕይወት እንቀይራለን።
በዕለቱ የማጠቃለያ መርሃ ግብር የተለያዩ መስፈርቶችን መሰረት ባደረጉ ውድድሮች ከተሞቻቸውን ለነዋሪዎቻቸው ምቹ ያደረጉ የከተማ አስተዳደሮች እውቅና ተሰጥቷቸዋል። ውድድሮቹ መሰረት ያደረጉባቸውንም ነጥቦች በተመለከተ ገለጻ ቀርቧል።
ይህ ምዘና በአጠቃላይ በከተሞች በ2011 በተካሄደው ምዘና ላይ የ individual consultant የከተሞችን ምዘና ከመዘነ በኋላ በፌዴራል steering ኮሚቴም፣ በዓለም ባንክም፣ በቴክኒክ ኮሚቴም በሁሉም በየደረጃው የጸደቀ መሆኑ ሊታወቅ ይገባል። በዚህ መሰረት በተለይ በሶስት ዋና ዋና መለኪያዎች ላይ አንደኛው የከተሞች የማስፈጸም አቅምን ከመገንባት አንጻር ከተሞች ያገኙት አጠቃላይ ምዘና ውጤት አለ። ሁለተኛው ደግሞ በተለይ ከ infrastructure development እና ከ service delivery ጋር በተያያዘ ከተሞች ባስገኙት ውጤት ነው። ሌላው ሶስተኛው በተለይ የ gender equity ን፣ የ local economic development ና የአካባቢ ተጽዕኖ ላይ ባስመዘገቡት ውጤትና በአጠቃላይ overall ያስገኙት ውጤት መሆኑ ሊታወቅ ይገባል። ስለዚህ አጠቃላይ በገለልተኛ መዛኝ ተቋማት ተመዝኖ በየደረጃው approve የሆነ መሆኑ ለመግለጽ እፈልጋለሁ። ይህ ነው በአጠቃላይ። አመሰግናለሁ።
እውቅና የተሰጣቸው ከተሞችም ከዕለቱ የክብር እንግዳ ከኢፌዴሪ ፕሬዝዳንት አምባሳደር ሳህለ ወርቅ ዘውዴ እጅ ሽልማታቸውን ተቀብለዋል። እኛም የከተማ ልማትና ኮንስትራክሽን ሚኒስቴር የዓለም ከተሞች ቀንን በማስመልከት ካካሄዳቸው መርሃ ግብሮች መካከል የተወሰኑትን የዳሰስንበትን ፕሮግራም አብቅተናል። ጤና ይስጥልን።